السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጓደኞች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እስኪ ከጠቀማችሁና ለእኔ አሪፍ ነው፣ ብዙ ጊዜ እጠቀማለሁ እንደዚህ ቡና ምናምን ሳዘጋጅ ለኢትዮጵያም ይሆናል። የመእሰስ እየሰራ ነው ላሳያችሁ በዛው ማለት ነው። በመጀመሪያ ብስሚላህ እዚህ ጋር እንደምታዩት 2 ኩብ ዱቄት ከነጩ ግማሽ ነጭ አንድ ከግማሽ ቡኒ ማለት ነው ታረጉና ጥቁሩን ስንዴ ማለት ነው። ከዛ ነጭ ዱቄት ካላችሁ ደግሞ ግማሽ ታረጉና ታረጋላችሁ። እዚህ ጋር ውሃ ግማሽ ኩብ ከግማሽ ትንሽ ከፍ ያኔ በጣም ሳይሞላ ማለት ነው። እና 4 መላጊያ ሀሊብ ኒዶ ትንሽዬ ግማሽ በዚህ ማለት ነው። በዚህ ሳይሞላ ግማሽ ካሜራ ትንሽዬ ደግሞ baking powder ታረጉና ውሃውንና baking powder ኡን حليب ኒዶውን خلاط ታረጉታላችሁ መጀመሪያ። ከዛ ዱቄቱን አንጥታችሁ خلاط ታረጋችሁ በላይ ትጨምራላችሁ። አብራችሁ ከዚህ ጋር خلاط ታረጉታላችሁ ማለት ነው። ከዛ የአንድ ሰዓት አንድ ሰዓት ተኩል ያክል ከቦካ በኋላ በተመቻችሁ በትልቁም ቢሆን በትልቁም ሳጅ በእንትኑ ላይ ፍሩድ ላይ ወይም ደግሞ በእንዲህ አይነት መልክ ይሄንን እኔ ድሮ እንትን ነበር የምሰራበት፣ ይሄንን መስሪያ ማለት ነው። ሙጠዚዝ ነበር የምሰራበት። ከተመቻችሁ በዚህ ካልተመቻችሁ ደግሞ በሳጅ ትሰራላችሁ። የሚያስፈልገን ይሄ ያስፈልገናል። ከዛ ደግሞ ያው ሊጡን የምናዘጋጅበት እቃ፣ ከዛ ይቺ እንትን እቃ ማለት ነው። በጣም ቆንጆ ናት። ለብዙ ነገር ትጠቅማለች ይቺ ማለት ነው። ለኢትዮጵያ ራሱ ብትገዟት እና እዚህ ጋር እንደምታዩት 2 መላጊያ አለ እንትን ማንሻ ማለት ነው። በአንድ እጃችን ይዘን በአንድ እጃችን የምንገለበጥበት። ከዛ እዚህ ጋር እንደምታዩት ግጥም ያለው እቃ ማያቀዘቅዝ ያስፈልጋል። በዛ አይነት መልክ ማለት ነው ለመስራት። ከዛ ግጥማችሁን እየሰራችሁ ግጥም ታረጉታላችሁ ማለት ነው። እና ኢንሻአላህ ወደ አሰራሩ ስንሄድ ብስሚላህ እቺ እቃዋን እንደነገርኳችሁ ብስሚላህ በእንዲህ አይነት መልክ በእንደዚህ አይነት መልክ እያረጋችሁ እንደያዘላችሁ ማለት ነው። ትላልቅ ከፈለጋችሁ ተለቅ ተለቅ ታረጉታላችሁ። ትናንሽ ከፈለጋችሁ ደግሞ ተነሽ ተነሽ ታረጉታላችሁ። ያን እንደፈለጋችሁ እናንተ እንደተመቻችሁ ማለት ነው። ያው ሰዓት ይወስዳል፣ ግን ብዙ ጊዜ እኔ አልሰራውም። ያው አንዳንድ ጊዜ እንደዚህ ሴትዬ ባዘዘች ሰዓት ነው እና እንደዚህ ስራ ብዛት በሌለኝ ሰዓት ነው። የኔ ብዛት ማለት ልብስ የምተኩስ እንደገና ደግሞ የትምህርት ቤት ማዘጋጅ ምናምን ከሆነ ብዙ አልሰራውም፣ ሰዓት ስለሚወስድ ማለት ነው። እንግዳ ካለ ምናምን እንደዚህ ብትሰሩት ከዛ ስታቀርቡ ማር ካላችሁ ማር የፈለጋችሁትን አይነት ማለባት አርጋችሁ ቡና ምርጥ ቡና ትሰሩና ከቡና ጋር ታቀርባላችሁ ማለት ነው። እና በጣም አሪፍ ነው። ስሩና ሞክሩት። ለእኔ ተመችቶኛል ማለት ነው። በእንዲህ አይነት መልክ ነው። ያው ለእንትኑ አልተመቸኝ። ሁለት እንትን ነው የሚያስፈልገው። እንደዛ አድርጋችሁ እንትን እቃ ሲለላችሁ በዛ አይነት መልክ ከተወሰነ ደቂቃ በኋላ ከታችም እንደዚህ ብስል ሲል አውጥታችሁ እዚህ ጋ እቃችሁ ላይ የማያበርደው እቃ ላይ ትደራደራላችሁ። በኋላ ለእንትን ካስፈለጋችሁ ዝርግ ሳህን ላይ ታረጉና ዝርግ ሳህን ታዘጋጁና ዝርግ ሳህን ላይ እንደዚህ በ size በ size በ size ተደራድሩና ከዛ ማርና የፈለጋችሁትን አይነት ነገር ከላይ ታረጉበታላችሁ ማለት ነው። ማር ቢሆን በጣም አሪፍ ነው። ከተመቻችሁ እንግዲህ አስተያየታችሁን ከታች comment ላይ ያስቀምጡ። ሌላ ነገሮችን ኢንሻአላህ በተመቸ ሰዓት አንዳንድ ነገሮችን አሳያችኋለሁ ማለት ነው። ሰላም አለይኩም ወራህመቱላህ።